ዛሬ ዓለማችንን እንዳሻቸው የሚያንቀሳቅሱትን ጋኔኖች ወይንም መናፍስት ይዤላችሁ መጥቻለሁ። እነዚህ መናፍስቶች በተለያዩ ሃይማኖቶች አፈታሪኮችና በቅዱስ መጻሕፍቶች ውስጥ የተጠቀሱ ናቸው። እነማን ይሁኑ? አብረን እንመልከት። ከዛ በፊት ግን ይህንን ቪዲዮ like በማድረግና ለዚህም ቻናል አዲስ ከሆናችሁ subscribe በማድረግ ይህንን አስገራሚ ቻናል ተቀላቀሉ። መቼም ሁላችንም ስለ መጀመሪያዎቹ ሰዎች ስለ አዳምና ሔዋን እናውቃለን። ነገር ግን በጥንታዊ አይሁዶች አፈታሪክ መሰረት ሔዋን የመጀመሪያው ሴት አይደለችም። ምን እያልክ ነው? የማይሆን ታሪክ አታውራ ትሉኝ ይሆናል። ነገር ግን እኔ ሳልሆን አይሁዶች ህዝቦች ናቸው ይህንን ያሉት። እንዴት አሉ? ለምን አሉ? አብረን እንመልከት። ይህ አፈ ታሪክ ሔዋን ከመፈጠሯ በፊት ሌላ ሴት እንደነበረች ያሳያል። ሊሊት የተባለች ሴት። በመጽሐፍ ቅዱስ መሰረት ሔዋን ከአዳም የጎን አጥንት የተሰራች ነች። ሊሊት ግን ልክ እንደ አዳም ከአፈር እንደተሰራች ይነገራል። በዚህም ምክንያት ሊሊት የአዳምን ትዕዛዝ አልቀበልም፣ እኔም እሱም እኩል ነን ትላለች። በዚህም ፈጣሪዋን መቃወም ትጀምራለች። እናም አዳምንም የኤደን ገነትንም በራሷ ለቃ ወጣች። እግዚአብሔርም መላእክት ልኮ ወደ ኤደን ገነት እንድትመለስ ቢነግራትም እሷ ግን ጀርባዋን ሰጠች። ብቻውን የቀረው አዳምም ብቸኝነቱ ሲበረታበት አምላክ ሌላ ሴት ለመፍጠር ይወስናል። እሷም ሔዋን ነች። የፈጣሪን ትእዛዝ ባለመቀበሏ ሊሊት እርኩስ እንደሆነችና የአዳምና የሔዋን ሰላም የሰፈነበትን ሕይወት ለማጥፋትና ለመበቀል ትነሳለች። ቅርጿንም ወደ እባብነት በመቀየር ሔዋንን የተከለከለውን ፍሬ እንድትበላ እና አዳምንም እንድታበላው ታደርጋለች። እነሱም ከኤደን ገነት እንዲባረሩ ምክንያት እንደሆነች ይነገራል። በእርግጥ ይህ ታሪክ በመጽሐፍ ቅዱስ ላይ የሌለ እና በክርስትና ሃይማኖት ዘንድ የተወገዘ ነው። ይህ ታሪክ የሚገኘው በሲራክ መጽሐፍ ሲሆን ይህ መጽሐፍ የተጻፈበት ጊዜም አይታወቅም። የሌሊት አፈ ታሪክ የሚገኘው በዕብራውያን፣ ባቢሎናውያን፣ ሱሜራውያን አፈ ታሪክ ነው። እናም በእነዚህ ሀገራት እንደ ጣዖት የምትመለክ ጋኔን ነች። ሁለተኛ፣ ሰይጣን። ሰይጣን ዋና ጋኔን እንደሆነ በክርስትና እና በእስልምና ውስጥ ይነገራል። ሰይጣን ሲባልም መጀመሪያ ወደ አእምሯችን የሚመጣው ቀይ ቀንድ፣ አስፈሪ ፊትና አስፈሪ ጥርስ ያለው ሆኖ ነው። በሌላ ስሙ ደግሞ ጠላት በመባልም ይታወቃል። ይህም የእግዚአብሔር ጠላት ስለሆነ ነው። ሰይጣን ሉሲፈር ተብሎም የሚጠራ ሲሆን አምላክ ከፈጠራቸው መላእክቶች እጅግ ውብና ኃያል የነበረ ቢሆንም ነገር ግን በውበቱ በመመካት በፈጣሪው ላይ አመጽ ያስነሳል። ከደጋፊዎቹ ጋር በመሆኑም ከፈጣሪው ጋር ጦርነት ያስነሳል። ይህም ክፉ መልአክ እኔ ከእግዚአብሔር በላይ ነኝ ብሎ ጦርነት በሰማይ ይጀምራል። ነገር ግን ሊቀ መላእክት የሆነው ሚካኤል እርሱን ተዋጋው። የእግዚአብሔርንም መላእክትም ለመዋጋት ሉሲፈር ራሱን ወደ ዘንዶነት ቀይሮ ሚካኤልን ይፋለማል። ነገር ግን ሚካኤልን ሊያሸንፈው አልቻለም። ሉሲፈርና ደጋፊዎቹ መላእክትም ከሰማይ እንደ መብረቅ ወደ መሬት ወደቁ። ያ ማራኪ ውብና ግርማ ሞገስ የነበረው መልአክም በትዕቢቱ ምክንያት ወደ እርኩስ ሰይጣን ተቀየረ። ነገር ግን ሰይጣን በዚህ አላበቃም። እናም አምላክ በአምሳሉ የፈጠረውን ሰው ከእርሱ ሊለይ ተነሳ። በእባባዊ መልኩም ሰይጣን ሔዋንን የተከለከለውን ፍሬ እንድትበላ አደረገ። በዚህም ምክንያት ሉሲፈር አዳምና ሔዋን ከገነት እንዲባረሩ ምክንያት ሆኗል። ሶስተኛ፣ የገሃነም ልዑሎች። ገሃነም በጣም አሰቃቂ ስፍራ ነው። አምላክን የሚቃወሙ ሁሉ የዘላለም መዳረሻቸው ይህ ስፍራ እንደሆነ ቅዱስ መጻሕፍቶች ውስጥ እናነባለን። ነገር ግን በአንዳንድ ባህሎች ገሃነም ውስጥ የሰው ልጅ ብቻ ሳይሆን የተለያዩ አጋንንት እንደሚገኙ ይጠቀሳል። እነርሱም የገሃነም ልዑሎች ናቸው። እነማን ናቸው? አንደኛ፣ ቤልፌጎር የእሳት አምላክ የሚባል ሲሆን በተጨማሪም የስንፍና አምላክ በመባልም ይታወቃል። በአንዳንድ ባህሎች መሰረት ቤልፌጎር ከመላእክቶች አንዱ የነበረ ቢሆንም ሉሲፈር በሰማይ ባስነሳው አመፅ ከሉሲፈርም ወገን ከእግዚአብሔርም ወገን አልሆነም። በዚህም ምክንያትም ወደ ገሃነም ተጥሏል። ሁለተኛ፣ አዛዝኤል። አዛዝኤል ከወደቁት መላእክት አንዱ ሲሆን ከሰዎች ሴቶች ልጆች እጅግ ግዙፍ ርዕይቶችን ወይንም ኔፍሊሞችን የወለደ ነው። በዚያን ጊዜ አምላክ እነዚህን ፍጥረታት በጥፋት ውሃ እንዳጠፋ በመጽሐፍ ቅዱስ ላይ ተጽፎ ይገኛል። ሶስተኛ፣ ማሞን። ይህ ማሞን ከስግብግብነት ጋር የሚያያዝ ጋኔን ሲሆን ገንዘብን እና ንፉግነትን የተላበሰ ጋኔን ነው። በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ይህንን ጋኔን አውግዞታል። በሉቃስ 16:13 ላይም ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም፣ ወይም አንዱን ይጠላልና ሁለተኛውንም ይወዳል፣ ወይንም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። አራተኛ፣ ቤልዜቡል ወይንም በዓል። ቤልዜቡል በመጽሐፍ ቅዱስ የሰይጣን ልዑል በዓል ተብሎ በብሉይ ኪዳን ተጠቅሷል። እርሱም የዝናብ የልምላሜ አምላክ ተብሎ በመካከለኛው ምስራቅ የሚመለክ ነው። በዓል ቤልዜቡብ በመባልም ይታወቃል። የከፍታዎች ጌታ ማለትም ነው። ይህ ቤልዜቡል የሰይጣን አማካሪ እንደሆነና ከገሃነም አጋንንት አንዱ እንደሆነ በካቶሊክ ዘንድ ይታመናል። አምስተኛ፣ አስሞዲየስ። በአይሁድ ባህል የአጋንንት ንጉሥ ነው። ከወደቁት መላእክት አንዱ ሲሆን ሰማኤል በመባልም ይታወቃል። ይህ የሰዶም ከተማ ንጉሥ የነበረው ጋኔን እንደሆነና በእግዚአብሔር ቁጣ ከተማዋ እንድትጠፋ ምክንያት የሆነ አጋንንት ነው። ውድ ተመልካቾቼ ለዛሬው የያዝንላችሁ ቪዲዮ ይህንን ይመስላል። እስከ መጨረሻው ድረስ ስለተመለከታችሁት እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ አሁኑኑ subscribe በማድረግ አዳዲስ የምንለቃቸውን ቪዲዮ ይኮምኩሙ። እንዲሁም ቪዲዮን like ማድረጉን እንዳይረሱ። በቀጣይ ቪዲዮ እስከማገኛችሁ ድረስ ሰላሙን ሁሉ እመኝላችኋለሁ። ደህና ሁኑ።